ያለውን ነገር ልናገር። በሁሉም ነገር የምናገረው ምንድን ነው? በሃይማኖት ደረጃ በምንድን ነው የሚያደርጉት? መቀጣጫ ለማድረግ ነው የሚደረገው። ሁልጊዜ ሃይማኖቶች ምንድን ነው የሚያደርጉት? የሰውን ልጅ መቀጣጫ ያደርጉታል። ኢየሱስንም የሰቀሉት መቀጣጫ ለማድረግ ነበር። ኢየሱስ ክርስቶስ ሲሰቅሉት ሁለተኛ አንድ ሰው የእግዚአብሔር ልጅ ነኝ እንዳይል ብለው ነው ለመስቀል የፈለጉት። እና ምን አረጋቸው? አዋረዳቸው ሰቃዮቹን። ሃይማኖተኞች ማለት በብዛት እኔን ከጠየቃችሁኝ ባለጌዎች ናቸው። በግልጽ ነው ሃይማኖተኛ ባለጌ ነው። ሃይማኖተኛ በጣም ወራዳ ነው። እውነቱን ነው የምናገረው። እና አማኝ ይለያል። አማኝ ማለት completely እምነቱ ከተግባሩ ጋር አብሮ የሚሄድ ሰው ማለት ነው። ሰው ኢየሱስን ለማዋረድ ነበረ የሰቀሉት፣ ለማዋረድ ኢየሱስን አንተ ራስን እንኳን ማዳን የማትችል ብለው ገርፈው ቀጥቅጠው ነበር የሰቀሉት። እነሱ ግን ተዋረዱ። አሁንም የምለው ምንድን ነው፣ ሃይማኖተኞች አንድን ሰው ይመርጡና famous የሆነን ሰው በየትኛውም በኦርቶዶክስ ብትሄድ፣ በሙስሊሙ ብትሄድ፣ በካቶሊክ ገለመ ላይ ብትሄድ አንድን ሰው ይመርጡና አሁን ለምሳሌ ኦርቶዶክስ የነበረው ግርግር ትዝታው ሳሙኤልን መርጠው ከሰው መቀመቅ ከተው ከዛ መቀጣጫ ለማድረግ የሚያደርጉ ነው። ሃይማኖት ይሄን ያደርጋል። በእስልምና ደግሞ የተለመደ ነው። ቁርአኑን ነካኸው እስላም መጥቶ ይጨፍርብሃል። የሆነ ነገር ስለ መሐመድ ተናገር፣ ከእስላም መጥቶ ይጨፍርብሃል። ስለ ሶሪያ ተናገር፣ እስላም መጥቶ ይጨፍርብሃል። ስለምንም ነገር በል እስላም ያዙ ልቀቁኝ ማለት ባህሪ ያለው፣ በተለይ እስላም እንደዛ አይነት ባህሪ ያለው። በፊት መቀጣጫ የሚያደርጉት ሰውን አንድ ሰውን በጭካኔ ጨፍጭፈው ሲገሉት እንድትፈራ የሚያደርግ ማንነት አላቸው። አንዱን መቀጣጫ አድርገው በአደባባይ ሲቀጠቀጥ ካይ ሁለተኛ እሱን አልናገርም የሚል ነገር አለ እና ይሄ በሃይማኖቶች በጣም አለ። Copy link አድርጎ የኔዎቹ copy link እያደረጋችሁ እና የኢትዮጵያ ላይ ሃይማኖት የሚባለው ነገር ብችል እኔ በሰርዘው ደስ ይለኛል። እምነት እንጂ ሃይማኖት የለም። እምነት ሙሉ መጠጥ ቤት ይጥፋ፣ ሙሉ ጫት ቤት ይጥፋ ቢባል የሚቀውሰው የኦርቶዶክስ ወንድምና እህቶቼና የሙስሊም ናቸው። ጫት ቤት ይጥፋ፣ መጠጥ ቤት ይጥፋ ቢባል ታንቆ የሚሞተው በአብዛኛው የኦርቶዶክስ ወንድምና እህቶቼ ናቸው። በአብዛኛው እስላም ነው። ሲጋራ ይጥፋ ምን ይጥፋ ቢባል የሚያብዱት እነሱ ናቸው። ግን ከእነሱ በላይ ለሃይማኖት የሚቆረቆር የለም። ለሃይማኖት ተቆርቋሪ ሰካራሙና ቃሚው፣ ሰካራምና ቃሚው ለሃይማኖት ተቆርቋሪ ነው። የኔዎቹ copy link እያደረጋችሁ ለሃይማኖት ተቆርቋሪው ሰካራም፣ ቃሚው፣ ዘፋኙ፣ ዳንኪራ የሚለው ምኑ በጣም ለሃይማኖት ተቆርቋሪ ነው። ሃይማኖቱ ያንን እንዲያደርግ ያዘዋል። እና በብዛት ሲሰሩበት የነበረው ከበፊትም ሃይማኖት ላይ የሆነ ነገር የሚያደርግ በአሰቃቂ ጉዳይ ቀጥቅጠው መቀጣጫ እናደርገዋን ብለው ይገሉታል። አሁን ለምሳሌ እፎይን ቢያገኙት ያርዱት ነበረ፣ ከታትፈው ይበሉት ነበረ። ይሄ ሃይማኖት የሚሰራው ስራ እምነት የሚሰራው አይደለም። ሃይማኖት የሚሰራው ስራ። ሃይማኖት ምን ያደርጋል? ጨካኝ ያደርጋል፣ አረመኔ ያደርጋል፣ እንድትጠላ ያደርጋል። እኔ ደግሞ እጋፈጣለሁ። ደስ የሚለኝ ነገሬ ማንንም አልፈራም። የምጋፈጠው ምንድን ነው? እውነትን ይዤ ነው። እውነት ምን ያደርጋል? በሃይማኖት ሳይሆን በእምነት ታምናለህ። እኔ የእኔ እግዚአብሔር መልስ ካልሰጠን ያልመልስለትም። እግዚአብሔር መልስ ሰጪ ነው። ሁሉንም እንደ ጊዜው የሚመልስ ሁሉ ለሁሉም መልስ ያለው አምላክ እንጂ እኔ የምከራከርለት አምላክ የለኝም። እኔ የምደባደብለት፣ እኔ የምገልለት አምላክ የለም። ገባ? በተለይ በሌላው በሃይማኖቶቹ እነሱ የሚገሉለት፣ እነሱ የሚያርዱለት፣ እነሱ የሚሰድቡለት ምን የሚያደርጋሉ? ሃይማኖት አላቸው። Copy link የኔዎቹ እያደረጋችሁ እና ሁልጊዜ የምናየው ነገር ምንድን ነው? ሃይማኖቶች ኢትዮጵያ ላይ የፈጠሩት ነገር ቀውስ ነው። ሰላም የለም። ሰላም የሚባል ነገር የላቸው። ተግባራቸው ሌላ ነው። እንደ ኳስ ተጫዋች የቲፎዞ ናቸው። የሃይማኖቱ ቲፎዞ ናቸው። እስላም በተግባር አብዛኛው ኢትዮጵያ ያለው ውሸታ ነው።
ኦርቶዶክስ ብትሄድ አብዛኛው በተግባር ውሸታም ነው። ተግባሩን አያደርገው። የተግባር አይደለም። ቲፎዞ መጽሐፍ ቅዱሱን አያውቀውም፣ ቁራኑን አያውቀውም። ግን በጣም ቲፎዞ ናቸው። ሰሞኑን የምናየው ነው። በየጊዜው የሆነ ሰው ያነሱና ቀጥቅጠው መቀጣጫ እናድርገው ይላሉ። በየጊዜው የሆነ ሰው ያነሱና famous የሆነ ሰው መቀጣጫ እናድርገው ብለው ይላሉ። ይሄ ነገራቸው የተለመደ ነው እና እስላምንም ኦርቶዶክስንም ጴንጤንም እንዳትፈራ፣ እንዳትፈራ፣ ማንህም ኢትዮጵያዊ እንዳትፈራ። እኔ አልፈራ። እኔ እዚህ ብትሞት ሃይማኖቴን አልፈራለን። ብትሞት አላከብርልም፣ አላከብርም እያልኩ ነው። አላከብርልም ነው። I don't care። አላከብርልም። መሞት ትችላለህ፣ መሰቀል ትችላለህ። እኔ የማከብረው ጌታን ብቻ ነው። የሚመልስ አምላክ አለኝ። የምደባደብለት አምላክ የለኝም። የምደባደብለት ሃይማኖት የለኝም። ጴንጤ መደባደቢያ ሃይማኖት አይደለም። ለዛ ነው የማይደባደባችሁ። ለዛ ነው ሃይማኖቴን ለምን ሰደብክ ብሎ ጴንጤ ያዙ ልቀቁኝ ሲል የማታገኘው። ተግባባን። ሲደባደብ የማታገኙ፣ እንዴት ሃይማኖቴ ተሰደበ ብሎ ሲደባደብ የማይውለው ጴንጤ ያዙ ልቀቁኝ እያለ በየጊዜው አጀንዳ የማያነሳው ሳይሰደብ ቀርቶ ነው። ጴንጤ በየጊዜው ይሰደባል። በየጊዜው ማንም እየተነሳ ይሰድባል። የሚመልስ አምላክ አለው። ጴንጤን ሰድበኸው 4 ኪሎ አስገባ። ክብሩን ጌታ ይውሰድ። ጴንጤን ሰድበ ደብድበኸው ቀጥቅጠኸው አዳራሹን ብለህ ወርውረህበት ጭፈራ ነው ያንተ ብለኸው 4 ኪሎን ተቆጣጠረው፣ ነገሰ ጴንጤ። አየ፣ የተገፋውን ሁልጊዜ እግዚአብሔር ከፍታ ቦታ ላይ ያስቀምጠዋል። የተገፋን ሁልጊዜ ከፍታ ቦታ ያስቀምጠዋል። ገፊዎች ናቸው ሃይማኖተኞች። በጣም ነው የምትገፉት። በጣም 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 ትገፋላችሁ ሃይማኖተኞች፣ ብዙዎቹን ትገፋላችሁ ሃይማኖተኞች። ግን ጴንጤን ገፍተኸው ንጉሥ አደረገው። ጴንጤን ገፍተኸው አላባረርከውም። እመነኝ። ጴንጤን ገፍተህ ገፍተህ ምንድን ነው ያደረገው? የሀገሩ ገዢ ያደረገው። ጌታ ክብሩን ይውሰድ። ከምስኪኖች ጎን ነው። እንደ ጴንጤ የተሳደበ የተዋረደ የሚንቋሸሽ የለም። ለምን መሰለ? የቤተ ሰራተኛ ያንተ ንጉሥ ስትሆን ያንተን ማዘዝ ስትጀምር ታብዳለህ። That's the reason why ጴንጤ በዘይት የመጣ በስንዴ የመጣ እየተባለ ሲመናጨቅ፣ ሲሰደብ፣ ሲዋረድ የነበረ ግን ማንን ስለያዘ? ኢየሱስን ስላለ። ኢየሱስ ብቻ ነው አዳኝ። የተቀበልኩት ኢየሱስ ነው፣ የሚያድነው እሱ ነው፣ መስቀሉ ላይ የተሰቀለልኝ ለእኔ መከራ እሱ ነው ስላለ ብቻ ብዙ በደል ደረሰበት።